ዛሬ ይሄንን የመሰለ ስጦታ surprise ተደርጊያለሁ። Surprise ተደርጊያለሁ። ውስጡ ላይ ያለው ነገር አብረን እናየዋለን። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእኔ ቤተሰቦች፣ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት ዛሬ እንግዲህ አዲስ ስጦታ ወይም ደግሞ አዲስ surprise ተደርጊያለሁ ማለት ነው። ውድ ቤተሰቦቼ፣ እቃዬን እንዴት አድርጌ እንዳጠብኩ ብታዩ ማለት ከቀን ጀምሮ የተሰራበትን እቃ እኔ እንጃ አንድ ሰዓት ራሱ አልፈጀብኝም እሱን እያጠብኩ ማለት ነው። ምክንያቱም የሆነ ስጦታ ተሰጥቶኝ ያንን ስጦታ እንዴት አድርጌ ልየው ጨርሼ class ገብቼ እስከማየው ድረስ በቃ እኔ እንጃ ምን ይሆን እያልኩኝ ውስጤ በቃ እኔ እንጃ ብቻ። እኔ ማለት ሰዎቼ አንድችም ቀን 1 ሪያል ሰጥተውኝ አያውቁም። ስጦታ የሚባልም ሰጥተውኝ አያውቅም። ማለት ሰጥተውኝ አያውቁም ስላችሁ የስራ ልብሶች አንዳንዴ ይገዙልኛል። ከዛ ውጭ ምንም ነገር ማለት ነው። እንግዲህ ዛሬ ደግሞ አስደንግጣ አይቼው የማላቀውን ተሰጥቶኝ የማላቀውን ነገር ስንትና ስንት ጊዜ ስሰራ አንድች ቀን ሰጥቶኝ አያውቅም። እንግዲህ ጉዱ ባይታወቅም ዛሬ ይሄንን የመሰለ ስጦታ surprise ተደርጊያለሁ። Surprise ተደርጊያለሁ። ውስጡ ላይ ያለው ነገር አብረን እናየዋለን። Fake ይሁን ምን ይሁን የማውቀው ነገር የለም እና ዳይ አብረን እንየው ማለት ነው። ኦ ማሻአላህ ሱብሃነላህ የምልበት شكرا አላህ ይስጣቸው። ይሄን ሰጥተውኛል። የስጦታ ፈረስ ጥርሱ ስለማይታይ ነው እና በወጣበት እጥፍ ድርብ አድርጎ ይተካላቸው እና አመሰግናለሁ። እና ዋነኛውና ትልቁ surprise ይሄ ነው። ይሄም surprise ውስጡ ላይ ያለው ምንድን ነው? እኔ የማውቀው ነገር የለም። በዚች የምታክል ካርቶን የመጣቸው እቺና እቺ ናቸው። እዚህ ውስጥ ያለው ምን ይሆን? አብረን እንክፈተው። አይኔን ጨፍኜ ልክፈተው እንዴ? ያው እናንተ እዩት መጀመሪያ። ኦ ማሻአላህ ሆ የተሰጠኝ እናንተ የምር እኔ ወርቅ ነው ብዬ ሰፍ ብዬላችሁ ወርቅ አይደለም፣ fade አድርገዋል። እኔ ወርቅ ነው ብዬ ይሄ ሁላ እቃ እንዴት እንዳጠብኩት ልነግራችሁ አልችልም። ግን ወርቅ አይደለም ሀርቴ ነው። Fade ሁላ አድርገዋል። እንግዲህ ያው አልፈልግም፣ እኔ እንደዚህ አይነት ሀርቴ ምናምን መጠቀም አልፈልግም ብዙ ጊዜ ማለትም ነው። እኔ ደስ የሚለኝ በቃ ከስጦታዎች ትልቁ ነገር እናንተ እኔን surprise ማድረግ ስትፈልጉ ወርቅ ግዙልኝ ወይም ደግሞ ምናምን ሰምታችኋል ማለትም ነው። እና አላህ ይስጣት። የሰው ልጅ መስጠቱ ብቻ ሳይሆን ማሰቡም ትልቅ ነገር ነው። እኔ ግን ሀርቴ ባሰጠኝ ጥሩ ነበረ። ስለሰጠችኝም ደግሞ አላህ ይስጣት። ምንም ምንም ማለት አይደለም። አስባ መስጠቷ በራሱ የምታደርገው ነው። የምር ብዙ ጊዜ እጇ ላይ አየዋለሁ። የሆነ ልንዝናና ስንሄድ ምናምን ትለብሰዋለች ማለትም ነው። እንግዲህ ያላትን የራሷን የተጠቀመችበትን ነው የሰጠችኝ። አመሰግናለሁ። አላህ ይስጣት ማለትም ነው። ግን ያው ይሄንን ያልኩት ለምንድን ታውቃላችሁ? እኔ ስጦታ የምሬን ነው። ስጦታ የሚሰጥበት ከዛም በፊት ስጦታ የሚሰጥበት ቤት ቢሆን ራሱ እኔ ከሄድኩኝ ስጦታው ይቆማል ነው። እኔ ጋር ሲደርሱ አይሰጡም። ለምን እንደሆነ አላውቅም። የዛሬ ዓመት አሁን ኢድን አልወጣሁኝም፣ እዚሁ ነው ያሳለፍኩት ማለት ነው። ግን የ5 ብር ኢጃብ አልተገዛልኝም። 5 ብር የሚገዛ ኢጃብ አለ፣ እሱን አልተገዛልኝም። የግድ ይገዛልኝ ብዬ ሳይሆን ያው ሰው ሲኖረው ወይም ደግሞ ሀጅር አገኛለሁ ሲል ነው የሚሰጠው። ግን ቢሰጡኝ ምንም ማለት አልነበረም። የ5 ብር የሆነ ነገር ቢሰጡኝ ምንም ማለት አልነበረም። ዘንድሮ ግን ከመድረሱ በፊት ብላ የእጇን አውልቃ ነው የሰጠችኝ። አዲስ ሊመጣላት ነው መሰለኝ። ከሚገርማችሁ ነገር አንዱ እኔ ይሄንን የመሰለ ካርቶን ሳይ፣ ይሄንን የመሰለ የወርቅ ቤት ሳይ እርግጠኛ ሁኜ እንትን ያልኩት ልቤ የከጀለው ወርቅ ነው ብዬ እንስፍስፍ ብዬላችሁ በቃ class ገብቼ እስከማየው ነበር የጨነቀኝ ማለት ነው። ግን ሳየው ላዩ ምንድን ነው ውስጡ የሆነ ነገር የሚባል አባባል አለ አይደል? እና እቺን የመሰለች እንትን የስጦታ እቃ ሲሰጥ ይሄ በዚች ሀርቴ ቆይ አይደብርም? መዳሜ የኔ ገራሚ ይችኛዋን ትሰጭኛለሽ? እቺን ለብሰሹ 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 እድሜ ልኳ ያረጀ እድሜ ልኳ እንትን ያለችን እጅ ያሞኛል። ለማንኛውም እያያችሁ ማለት ነው፣ ሰምታችኋል። እና comment ላይ እንግዲህ ተሳደቡ አላችሁ። ደግሞ እኔ የስጦታ ፈረስ ጥርሷ አይታይም። መስጠቷ ሳይሆን ማሰቧ ትልቅ ነገር ነው። ግን አሮጌ ባሰጠኝ ደስ ይለኛል። እኔ በአዲሱ ማለት ለኢድ አዲስ ነገር ነው የምፈልገው። በቃ አዲስ የሆነ ነገር ያልተነካ ያልተነካካ በቃ አዲስ ጽድት ያለች በቃ እኔ ገላ ላይ ብቻ ማረፍ የምትችል ማንም ሰው ያለበሰው ወይም ደግሞ ማንም ሰው ያላረገው ነገር ነው የምፈልገው። እሷ ግን ያው ብዙ ጊዜ ተጠቅማበት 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 ነው የሰጠችኝ። እንግዲህ ያው ሰው ባለው ነው፣ አላህ ይስጣት። እንግዲህ ቀይራበትም ይሁን ምንም ይሁን ምንም ይሁን አስባ አምጥታ ማድረጓ በራሱ መስጠቷ ስጦታ surprise ማድረጓ በራሱ ትልቅ ነገር ነው። እንግዲህ እኔ የገረመኝ ነገር ቢኖር ለዚች ሀርቴ እቃውን እንዴት አድርጌ እንዳጠብኩት ልነግራችሁ አልችልም። ሌላ ጊዜ ስንት ሰዓት የሚፈጅብኝ እቃ አንድ ሰዓት አልፈጀብኝም። ምክንያቱም እችኛዋን ለማየት ማለትም ነው። ወይኔ ጉዴ! እና እንግዲህ የኔ አሰሪ ወይም ደግሞ የኔ መዳም በጣም ገራሚ ነሽ። እቺን የመሰለች ስጦታ ትሰጭኛለሽ። እቺን እናንተ ሚዩት እና ውድና የተከበራችሁ የእኔ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።